የአፍሪካ ቀንድ ከሀብታሞቹ የነዳጅ ባለቤቶች የባህረ ሰላጤው ሀገሮች ጋር በቀይ ባህርና በባቤል መንደብ ወሽመጥ አማካኝነት ይገናኛል። ሀብታሞቹ የባህረ ሰላጤው ሀገሮች ከምዕራቡ ዓለም ኢኮኖሚ ጋር በሆርሙዝና ባቤል መንደብ ወሽመጦች የሚገናኝ ነው። የኤደን ሰላጤና ቀይ ባህር በተባሉ ስትራቴጂካዊ ቦታዎች በየዓመቱ በቢሊዮን የሚቆጠር የአሜሪካን ዶላር የንግድ ልውውጥ የሚደረግበት ከመሆኑም በላይ ሜዲተራኒያን ባህር፣ የስዊዝ ቦይና ቀይ ባህርን ከህንድ ውቅያኖስና ምዕራባውያን ገበያዎችን ከኤስያና ከመካከለኛው ምስራቅ ገበያ ጋር በማገናኘት ትልቅ የንግድ መተላለፊያ ሆኖ ያገለግላል። ረጅም የሆነ ማለትም 2500 ማይል የባህር ዳርቻ ያለው በመሆኑ ምክንያት አሸባሪ ቡድኖችና የባህር ላይ ወንበዴዎች እንደፈለጉ እንዲንቀሳቀሱና እንዲፈነጩ የሚፈቅድ አመችነትም አለው። ቀጠናው የአባይ ምንጭ ነው። እስያን፣ አውሮፓንና መካከለኛው ምስራቅን ከማገናኘቱ በተጨማሪ አረቦች ወደ ተቀረው አፍሪካና ዓለም ለመግባት ዋና በራቸው በመሆን የሚያገለግል ነው። በእነዚህ በተጠቀሱት መልክዓ ምድራዊ፣ ጂኦፖለቲካዊ፣ ስትራቴጂካዊ ምክንያቶችም ከፍተኛ የሆነ የፖለቲካ ዲፕሎማሲና የጸጥታ ተለዋዋጭነት ያለው፣ የሀያላኑ ጣልቃ ገብነት የሚስተዋልበት፣ ተደጋጋሚ ድርቅ የሚያጠቃው፣ ሽብርተኝነትና የባህር ላይ ውንብድና የተስፋፋበት፣ ብዝሃነት መለያው የሆነ፣ አያሌ ቁጥር ያለው ስደተኞችና ተፈናቃዮች የሚወጡበትና የሚገቡበት፣ የእርስ በርስ ጦርነት በማያቋርጥ ሁኔታ ለዘመናት ሲዘንብበት የኖረ የዓለማችን ክፍል ነው። ኢትዮጵያ በዚሁ ያልተረጋጋ አካባቢ የምትኖር እንደመሆኗ የዲፕሎማሲ አቅጣጫዋ አካባቢውን ያማከለ ሆኖ ቆይቷል። የውጭ ጉዳይ ፖሊሲዋ በፉክክርና በትብብር መካከል ሚዛን በመጠበቅ ተቃርኖዎችን በማስታረቅ የሚጓዝ መሆንም አለበት። ሀገራዊ ክብርን ያስቀደመ ዜጋ ተኮር ዲፕሎማሲ፣ ጎረቤት ሀገራትን ያስቀደመ የውጭ ግንኙነት፣ ቀጠናዊ ትብብርና የኢኮኖሚ ውህደት የሚሉት መንግስት ትኩረት ሰጥቶ የሚሰራባቸው የውጭ ግንኙነት ፖሊሲ አንኳር ጉዳዮች መሆን አለባቸው። የውጭ ግንኙነት አስተሳሰብ የሚመነጨውም ጥቅምን ከማሳደድ ሳይሆን ግንኙነትና መልካም ትብብርን ከማስቀደም ነው። በዚህም ረገድ መንግስት ግንኙነትን ማደስ ብሔራዊ ጥቅምን ለማስከበር አዎንታዊ ሚና መጫወት አለበት። ብሔራዊ ጥቅም በአንድ ወገን ሊበየን የማይችልና ወጥና የማይለዋወጥ እንደሆነ ከግንዛቤ በማስገባት የሀገራችንን እሴት ተከትሎ በትብብርና በንግግር ጥቅምን ማስከበር እንደሚገባ መቀበል ተገቢ ነው። ብሔራዊ ክብርን በማስጠበቅ ሀገራችን ሉዓላዊነቷን አረጋግጣ ታፍራና ተከብራ የምትኖር ጠንካራ ሀገርን በማረጋገጥ ረገድ ተግቶ መስራት፣ ከጎረቤት ሀገራት ጋር የሚኖርን ግንኙነት በመነጋገርና በመተባበር ላይ የተመሰረተ እንዲሆን መትጋት የኢትዮጵያና የጎረቤቶቿ ዕጣ ፈንታ የተሳሰረ በመሆኑና የጋራ ጥቅማችንን መሰረት ያደረገ መተጋገዝና ትብብር መመስረት አስፈላጊ መሆኑን ማመንም ያስፈልጋል። ጎረቤት ሀገሮች ጋር የሚኖርን ግንኙነት በጋራ ደህንነትና ጥቅም ላይ በመመስረት በፍጹም መተባበር ላይ እንዲሆን ኢኮኖሚ ትስስርን በማጠናከር ከፍ ያለ የፖለቲካ ትብብር እንዲኖር መስራት፣ መንግስታት በስምምነት ያጸደቋቸው የዓለም አቀፍ ሕጎችና ስምምነቶች በሁሉም ሀገራት እንዲፈጸሙ፣ የሀገራችን ሉዓላዊነት እንዳይከሰስ፣ ደካማው በጠንካራው እንዳይጠቃ፣ የተባበሩት መንግስታት ፍትሐዊ የውሳኔ መስጫ አግባብ እንዲኖረውና እንዲጠናከር፣ የአፍሪካ ህብረት በሁሉም መስኩ ጎልብቶ ዋነኛው የአፍሪካ ችግር ፈቺ ወሳኝ ኃይል ሆኖ እንዲወጣ የሚያደርግን እንቅስቃሴ በሙሉ በዚህ ሰዓትም ይጠበቃል። በዓለም አቀፍ መድረኮችም በበቂ ሁኔታ እውቀትን፣ ብቃትንና ወጥነትን በተላበሰ መልኩ የዲፕሎማሲ ስራ የሚሰራበት ወቅት ቢሆን ቀዳሚው ዋነኛው ጉዳይ ግን የውስጣችን ሰላም ነው። ሀገራችን በታሪክ ሂደት ብሔራዊ ጥቅሞቿን ማስከበር የተሳናት በውስጣችን ባለ አለመረጋጋት መሆኑን በመረዳት የዜጎችን ሰላምና ደህንነት በማስከበር በውስጥ ያሉ ችግሮችን በትኩረት ቅድሚያ ሰጥቶ በውይይትና መሰል ሁነቶች ለመፍታትም መንግስት ከፍተኛውን ጥረት ሊያደርግ ይገባል ሲል አሃዱ አቋሙን ይገልጻል። ሀገራት መከፋፈልና መፈራራት ውስጥ ሲገቡ ይህ ሁኔታ ለበለጠ አለመረጋጋት ይዳርጋቸዋል። አለመረጋጋቱ አንዳንዴ ክፉን በሚመኙ የውጭ ኃይሎች፣ አንዳንዴም በገዛ ማህበረሰባቸው ውስጥ ባሉ ጽንፈኞች ሊቆሰቆስም ይችላል። ከዚህ አንጻር ኢትዮጵያ የራሷ የተለያዩ ባህሪያትና ተጨባጭ ሁነቶች ያሉባት ሀገርም ናት። ይልቅ እኛ ዘንድ ያለው በዘውግ የተከፋፈለ ህዝባዊ ምህዳር ነው። ይህ ምህዳር አውራጃዊ አጀንዳዎችንና ብሔርተኝነት በተጠናወታቸው አካላት ይበልጥ ወደ ተቃራኒ ጎራዎች ተጎትቷል። ኢትዮጵያውያን ግልጽ በሆነ ህዝባዊ መድረክ ወደ አንድነት የሚያመጣ ብሔራዊ ውይይትን በምንሻበት በዚህ ጊዜ በምትኩ እያየን ያለነው ቁጥራቸው የበዛ መሳ ለመሳ የሚጓዙ ሴራ ተኮር ክርክሮችን ሆኗል። ይህ ችግሮቻችንን ሊፈታልንና ሀገራችንን ወደፊት ሊያራምዳት አይችልም።
በብዙ ሀገሮች ለድርድር ክፍት የሆኑ የተወሰኑ ጉዳዮች ያሉ ሲሆን የተወሰኑት ደግሞ ለድርድር የማይቀርቡ ናቸው። በኢትዮጵያ ግን የሀገሪቱን ቀጣይ ሕልውና ጨምሮ ለክርክር የማይዳርግ ጉዳይ የለም። የዚህ ሀገራዊ ጉዳዮች አለመኖር ፖለቲካውን ስርዓት አልባ፣ ልሂቃዊ ብሎም ዕለት ተዕለት ችግሮቻቸው ጋር ለሚታገሉ የተቀሩት የህብረተሰብ ክፍሎች የመከራ ምንጭም አድርጎታል። ከዚህ አሳዛኝ መንገድ የተለየ አዲስ አካሄድ መንገድ መቀየስ ከነበረብን ብዙ ዘግይተናል። ጥሩን ከመጥፎ የሚለይና ለድርድር የማይቀርብና የሚቀርብ ጉዳይን የሚገነዘብ ሀገር አቀፍ መታደስና ንቃትም ያስፈልጋል። ማህበራዊና ባህላዊ ችግሮችን ማስወገድን ያጠቃልላል። ለዚህም ፖለቲከኞቻችን ቀላሉ መንገድ ከመከተልና በሰፊው መግቢያ ከመትመም ፍላጎትና ተፈጥሯዊ ዝንባሌ ራሳቸውን መቆጠብ መቻል አለባቸው። ጤናማ ፖለቲካ አስቸጋሪው መንገድ መከተልና በጠባቡ መንገድ መግባትን ይጠይቃል። ኢትዮጵያ በርካታ ችግሮች ያሉባት ሀገር ናት። እነዚህን ችግሮች ለዓመታት የታቀፈች ሀገር ዘመኑን በሚመጥኑ መፍትሄዎች ካለችበት አረንቋ ውስጥ ማውጣት የግድም ነው። ፋይዳ የሌላቸውና ለሕዝብ እድገት፣ ሰላም፣ ዲሞክራሲና ፍትህ የማያመጡ ነገሮች ላይ ጊዜ ማጥፋት ለወቀሳም ይዳርጋል። ችግሮችን በመመካከርና በወንድማማችነት መንፈስ ለመፍታት አብሮ መስራትም ያስፈልጋል። ልዩነቶች ሲያጋጥሙም በሰለጠነ መንገድ መፍትሄ መፈለግ የስልጣኔ ምልክት ነው። ሀገራችን ብሔራዊ ጥቅሞችን ለማስከበር የፖለቲካ፣ ኢኮኖሚ፣ ቴክኖሎጂ፣ ዲፕሎማሲና ወታደራዊ አቅሞችን አቀናጅቶ ሀገራዊ ክብርና ልዕልናዋን ለማረጋገጥ በሚደረገው ጥረትም ዋነኛ መገለጫ የሰላም፣ የልማትና የዲሞክራሲ ግቦችን ማሳካትና የሀገራችን ሕዝብ ክብርና የሀገር ሉዓላዊነትን ማስከበር ናቸው። ዘመናዊ ጦርነት ከመደበኛ የጦርነት አውድ የተለየ ቅርጽና መልክ አለው። መንግስታትና መንግስታዊ ያልሆኑ የጦር ተዋናዮችም የሚሳተፉበት፣ የግለሰቦችና መንግስታዊ ያልሆኑ አካላትን የማድረግ አቅም ያመጠቀ የቴክኖሎጂ እድገት መኖርና ዓለም አቀፋዊነት ያመጣው የኢኮኖሚ፣ ፖለቲካና የባህል ትስስር ከፍተኛ የሆነበት ጊዜ ላይ እንገኛለን። የጦርነት ስልቱም አሸናፊ ሆኖ ለመገኘት ከሚደረግ ጥረት ይልቅ የተጻራሪ ኃይሎችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ስርዓቶችን የሚያሳትፍ የተጻራሪ ኃይልን ውሳኔ ሰጪ አካላት ስትራቴጂ፣ እቅድ እንዳይሳካ ወይም ውድ ዋጋ የሚያስከፍል ሆኖ እንዲታይ ማድረግን መሰረት ያደረገ ስልት ነው። ኢትዮጵያ በጎረቤቶቿ እንድትከበር የመላ ልጆቿ ርብርብ ያስፈልጋል ሲል አሃዱ አጽንኦት ይሰጠው ይላል።